ተመልሰናል ተመልካቾቻችን፣ የመጨረሻው ዙር ላይ ደርሰናል። ዳኞች እንዴት ነው፣ ዝግጁ ናችሁ? ምርጥ ሶስት ድምፃውያኖችን ከ1 እስከ 3 ደረጃ ለመስጠት ተመልካችም እኔም ሙዚቀኞቹም ጓጉተዋል አይደለም? ስለዚህ አስታውሱ፣ አንደኛ የወጣ ተወዳዳሪያችን 50 ሺህ ብርና እንዲሁም ሁለት ነጠላ ዜማ፣ ግጥም፣ ዜማ፣ ሙዚቃ ቅንብር ያካተተ ቪዲዮ ይሰራለታል። ሁለተኛ ለወጣ ተወዳዳሪያችን የ30 ሺህ ብር ሽልማትና እንዲሁም አንድ ነጠላ ዜማ፣ ግጥም፣ ዜማና የሙዚቃ ቅንብር ያካተተ ደረጃውን የጠበቀ ቪዲዮ ይሰራለታል። ሶስተኛ ወጥቶ ለሚያጠናቅቀው ተወዳዳሪያችን የ20 ሺህ ብር ሽልማት አዘጋጅተናል። ተወዳዳሪዎች በድጋሜ መልካም እድል፣ መልካም አዲስ ዓመት። አብራችን ቆዩ።
አብሽር ግቡ እንግዲህ መገና ለወሎ። አማን አደረ ወይን አገሩ ወንዙና ተራራው ሸንተረሩ የማይጠገበው ወሎ ማሮ እንጀራ ሆኖ እንጂ ማደሪያን እንደ ሀገር ላይ ይገኝ ለመኖሪያ የወገን የዘመድ መቀበሪያ። ዞማምዬ ልሂድ ልገስግስ ናፍቆኛል ወሎ እንዴት ይቀራል ዞማምዬ ሰው ባገር ምሎ። ዞማምዬ ወረኢሉና ጃማ ደጎሎ አይበላም ቃሉ ዞማምዬ ወገኑን ጥሎ። ዞማምዬ ኮምቦልቻን አልፎ ገርባና ቀርሳ ምድሩ ለምለም ነው ዞማምዬ ቀንበጥ ጋዴሳ። ዞማምዬ ምድሩ ለምለም ነው ዞማምዬ ቀንበጥ ጋዴሳ። አንጦ ጨፌ ቦሆሮን አረፈ መሃወይን ውሃ መርሳ ዙሪያ ለምለም ነው ቢፈለግ የለም ድሃ። ቆቆኖ ተክለ ሃይማኖት የድርብ ጊዮርጊስ ጸበሉ ታምረኛ ድውይ የሚፈውስ የፍየል ገዳይ ማርያም ኩብ ያለው ሚካኤል መርጣችሁ ሸምቱልኝ ጉለ ገበያ እህል መርጣችሁ ሸምቱልኝ ጉለ ገበያ እህል። ራያና ቆቦ አላማጣ ዳዮ ዋጃ ላይ ነው መኖር ሸጋ ልጅ እያዩ። እንኳን ታጥበሽ ታጥነሽ ቁኒ ተቀብተሽ እንዳውም የጨርጨር የባላ ልጅ ነሽ። መገናጃ ኢብ ነው መሀባና ልዛ ደሴ ዙሪያ አምባሰል ወሎ ላኮ መልዛ። እንዳው መጋልይ እንዳው መጋልዋ እንዳው መጋልይን እንዳው መጋልዋ እንዳው መጋልይ እንዳው መጋልዋ እንዳው መጋልይን እንዳው መጋልዋ። አብሽር ግቦለው እውርዛ ሽነክ አማን አደረ ወይን ሀገሩ ወንዙና ተራራው ሸንተረሩ የማይጠገበው ወሎ ማሮ አሻ እንጀራ ሆኖ እንጂ ማደሪያን እንደ ሀገር ላይ ይገኝ ለመኖሪያ የወገን የዘመድ መቀበሪያ። ዞማምዬ ውድ መንጥጉን መቻረ ሜዳ ውልብኝ እሸቱ ዞማምዬ ጠንቀሻ ገዳ። ዞማምዬ እድሜና ጤና ፍቅርን ያልብሰው ያሳደገኝን ዞማምዬ የወልድያን ሰው። ዞማምዬ ሳንቃቄ ሾበር ደጉ ቃሊም ፍቅር ደስታ እንጂ ዞማምዬ ጠባ ያውቁም። ዞማምዬ ፍቅር ደስታ እንጂ ዞማምዬ ጠባ ያውቁም።
ደብረ ገሊላውዬ ዶሮ ግብር ዋሻው ጎብዬና ሮቢትን ሐሙስ ሐራን ያየው ባርማሽላ በላሁኝ ራበኝ ጠማኝና ጤፉማ ዳረጎቴ ወልደያ ላይ ቀረና ድልብ ቀበሮ ሜዳ ኮነና ወገል ጤና አዳሬ ላስታ ላይ ነው ታጥፌ በጋሸና አዳሬ ላስታ ላይ ነው ታጥፌ በጋሸና። ራያና ቆቦ አላማጣ ዳዮ ዋጃ ላይ ነው መኖር ሸጋ ልጅ እያዩ እንኳን ታጥነሽ ታጥበሽ ቁኒ ተቀብተሽ እንዳውም የጨርጨር የባላ ልጅ ነሽ። መገናጃ ኢብ ነው ሙሀባና ልዛ ደሴ ዙሪያ አምባሰል ወሎ ላኮ መልዛ እንዳው መጋልይ እንዳው መጋልዋ እንዳው መጋልይ እንዳው መጋልዋ እንዳው መጋልይ እንዳው መጋልዋ እንዳው መጋልይ እንዳው መጋልዋ ሸባ መገና ለወሎ አብሽር ግቡ፣ አብሽር ግቡ። እንኳን አደረሳችሁ፣ እንኳን አደረሳችሁ።
እሺ ግዛው፣ በጣም አሪፍ ስራ ነው። በደንብ እየሰራችሁ እንዳለ በደንብ የሚያስታውቅ ብዙ ነገር እንደሰራችሁ የሚያሳይ ነገር ነው። እዚህ ጋር የምናየው ነገር በጣም አሪፍ ነው። እኔ ትንሽ ቅር ያለኝ ነገር ቅድም መሲ የሰጠችህን ሀሳብ ቢያንስ አንዱ ሙዚቃ ላይ climax ኡን ጠብቆ እንዲመጣ ወይም ደግሞ ከፍ እያለ እንዲመጣ ቀስ ብሎ ጀምሮ፣ ቅድም መሲም ነግራ ነበር። ቀስ ብሎ ጀምሮ hot እየሆነ የሚሄድበት መንገድ ቀጥታ ከምትገባውን አንደኛ እንደ እንትንም ስታስበው ሰውም በደንብ ጥሞና ሰጥቶ ድምፅን ይሰማዋል። የተሻለ ነገር አንተም ማዜም የምትችልበትን ነገር ትፈጥራለህ። እንደዛ ቢሆን ጥሩ ነው እንጂ በጣም አሪፍ ነገር ነው የተሰማኝ ነገር ጥሩ ነው።
ቆንጆ አለባበስ ለብሰሃል። ዘፈኑ ምርጫ ቆንጆ ነው። የዘፈንከው ዘፈን ቆንጆ ነው። እንደ ሰቆጣው በጣም ወደ ላይ እየወጣ አይደለም። ስትጀምር ረጋ ያለ ነው። እየወጣ እየወጣ ነው የሚሄደውና እንደዚህ አሁንም ከዚህም ደግሞ ወረድ ብለህ ብትነሳ የወጣው ላይ ድምፅህ በደንብ ወይንም ቃላቶቹ በደንብ እንዲሰሙ ይረዱሃል ማለት ነው። እና ቆንጆ ነው። በዚሁ ቀጥል። መልካም እድል።
ይግዛው ጥሩ ነው፣ ሁሉም ተብሏል። እንግዲህ እኔ አሁን ቅድም የተናገርኩትንም አሁን ለመድገም ቃላቶችን ማሰማት ላይ ትንሽ መስራት ያለብህ ይመስለኛል። ሁሉም ካለባበስ ጀምሮ መድረክ አያያዝህ፣ እያንዳንዱ ነገር ጥሩ ነው። እንግዲህ ውጤቱን በኋላ የምናየው ይሆናል።
በውርጩ መተህ ካንጀቴ ገብተሃል፣ እኔው ፈቅጄህ ለፍቅር ራብ የምደርስልህ፣ አትከፋ ፍቅሬ እኔ አለሁልህ፣ አትከፋ ፍቅሬ እኔ አለሁልህ። ወለባ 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 አንተ አይነ ሌባ። ሰው እንዳያውቅ ብሎ ጨርቁን ከመጎተት የሚወዱትን ልጅ ባይን ነው መመልከት። የአይኑ መልእክተኛ ሁሌ የላከብኝ አግኝቼ ላልጠግበው እርሃቡ ሆነብኝ፣ አግኝቼ ላልጠግበው እርሃቡ ሆነብኝ። ወለባ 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 አንተ አይነ ሌባ። ና ወለባ ና ወለባ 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 ወለባ። ጥርሱን ጉራማይሌ የተነቀሰው የወገቡ ጥሂል ክኬ መሰለው የውበትን ጥላ የተላበሰው ክብሬ ያገሬ ልጅ የት ነው መገኛው? ክብሬ ያገሬ ልጅ የት ነው መገኛው? ወለባ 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 አንተ አይነ ሌባ። ወለባ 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 አንተ አይነ ሌባ።
አበባ ቆንጆ ድምፅ አለሽ። ቆንጆ በጣም ዝግት ብሎ የሚያምር አወጣጡ ሁሉ በጣም ደስ የሚል ቆንጆ ድምፅ ነው ያለሽ።
አመሰግናለሁ። አመሰግናለሁ።
ዘፈን አመራረጥሽ ከድምፅሽ ጋር የሚሄድ ነው። ትንሽ ቅር ያሰኘኝ አለባበስሽ ነው። አለባበስሽን አስተካክል።
አመሰግናለሁ።
በተረፈ ሪትም አጠባበቅሽ፣ የድምፅሽ አወጣጥ፣ ሁሉ ነገርሽ በቃ ባህል ስትሰሪ እንደዚህ ሳይሆን በቃ ትክክለኛውን የባህል አለባበስ ለብሰሽ ብትመጪ ደግሞ በጣም ቆንጆ ነበረ። በተረፈ ግን የድምፅ አወጣጥሽ ሁሉ ነገርሽ ያማረ ነው። መልካም እድል።
አመሰግናለሁ።
እኔ ብዙ የምጨምረው የለም። እውነት ለመናገር አብዛኛውን ድምፅሽ ቅኝት ላይ ነው ያለው። ምርጫም ደግሞ ያው ታውቂበታለሽ፣ ጥሩ ነው። እንዳለችው አለባበስ ላይ እሱም እንግዲህ criteria እንደሆነ ታውቂያለሽ አይደል? አለባበስ፣ መድረክ አያያዝሽ ቆንጆ ነው እና መሲ ተናግረዋለች። እውነት ልክ ናት። ትንሽ ዝግት ብሎ ድምፅሽ በጣም ጥሩ ቃና አለው። ያው ቅኝት ላይም ጥሩ ነው ያለሽ እንትን ውጤቱን በኋላ።
አመሰግናለሁ።
አበባ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ያው እነሱ የነገሮች ነገር አለ። የድምፅሽ ቀለም በጣም አሪፍ ነው። ጥሩ ነገር መስራት እንደምትችይ በደንብ ያስታውቃል። ግን የተወሰነ rhythm ኦች ላይ ልክ አልነበርሽም። ነይ ወለባ ነይ ወለባ አንቺ አይነ ሌባ ወለባ ወደዛኛው ወደ rhythm ኡ እንድትገቢ እሱ እንድትገቢ ፈልግ። እስቲ አንድ ይችኛዋን ብቻ ስሩለት። ነይ ወለባ ወለባ አንቺ አይነ ሌባ ወለባ።
በደጋው በረዶ።
እንደዚህ አልነበረም የገባሽው፣ እንደዚህ ነው የሚገባው። እና እዚህ ነገር ላይ እኔ የሰማሁት ብዙ ቦታዎች ላይ ልክ አልነበሩም፣ እንደዚህ rhythm ኦች ላይ ያ ድንጋጤም ሊሆን ይችላል። ግን እነዚህ አይነት ነገሮችን አስተካክዬ አመሰግናለሁ። እሺ ውጤቱ ነው አለ።
Baga nabad idin gaarsiiye. Waa ciyaarta dhanka Ethiopian Soomaali, waa ciyaarta dhaqanka Ethiopian Soomaali. Baga nabad idin gaarsiiye baa leeyahay. Ahee, waa ka ciyaarta dhanka Ethiopian Soomaali. Hala ciyaaro. Aheya sho haya waka asiyo. Waa ka ciyaarta dhanka ahey sho waka ahey ahey. Waa ka ciyaarta sho hey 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 waka waka. Badda jogle, badda jogle, badda jogle, alla joojin kare hoa ho jacaylka. Badda jogle, badda jogle, badda jogle, badda jogle, badda jogle, alla joojin kare hoa ho jacaylka. Waka gobolka Nogob, gobolka Faafan, qoraxiye way ka soo dhaadhaceen dhaqanka ciyaare. Gobolka Nogob, gobolka Faafan, qoraxiye way ka soo dhaadhaceen dhaqanka ciyaare. Badda jogle, badda jogle, badda jogle, alla joojin kare hoa ho jacaylka. Badda jogle, badda badda jogle, badda jogle, badda jogle, alla joojin kare hoa ho jacaylka. Badda jogle, gobolka Nogob, gobolka Faafan, qoraxiye way ka soo dhaadhaceen dhaqanka ciyaare. Gobolka Nogob, gobolka Faafan, qoraxiye way ka soo dhaadhaceen dhaqanka ciyaare. Shab ha waka halala isoka, halala isoka, halala isoka, halala isoka shab. Oo jacaylka dumar taankan doortay durduro, oo jacaylka dumar taankan doortay durduro. Hum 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 hum. Oo jacaylka dumar taankan doortay durduro, oo jacaylka dumar taankan doortay durduro. Hum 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 shuba shub shuba shuba. Waa ciyaarta dhanka Ethiopian Soomaali. Hala ciyaaro. Waka shub aheya shuba waka waka aheya aheya. Alla nuuray, alla nuuray, ciyaarta fiican waa kane, ciyaarta fiican. Alla nuuray, alla nuuray, ciyaarta fiican waa kane, ciyaarta fiican shua aheya. Waa ciyaarta aheya shuba. Hobiya hambal ciyaarta fiican, hobiya ciyaarta fiican, ciyaarta fiican, dhaqan kamaacan, ciyaarta fiican, dhaqan kamaacan. Hobiya, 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 ciyaarta fiican, Nabad idin gaarsiiyey waa Mustafa Jiti waa la yidhaahdaa. Baga nabad idin gaarsiiyey. Ciid wanaagsan, ciid wanaagsan.
ቆንጆ ነው በጣም። ጥያቄ ልጠይቅ። ይሄ አለባበስ እስከዛሬ አይቼ አላውቅም እና አዲስ በሙዚቃ እንደዚህ በሶማሌኛ ሙዚቃ እንትን የመጣ ነው ወይስ ነባር ነው?
አዎ ተወላጅ ነኝ። ይሄ ነው ባህሉ የሶማሌኛ። ያው እንግዲህ እንደ አዲስ ነገር ነው ይዤ እየመጣ ያለሁት። ይሄ ነው የሶማሌ ባህል።
አዲስ ነው ይሄ አለባበሱ እዚህ ጋር የቋጠርከው?
Okay፣ እስካሁን ሲለበስ የነበሩ ነው ማለት ነው።
አዎ የቆየ ያለ ነው። ግን ያው አለባበሱን ስለማያውቁት ነው እንጂ ይሄ ነው
አዎ
Okay፣
አለባበሱ።
አዎ። አይ እኔ ከእነሱ ጋርም ብዙ ሰርቻለሁኝ። እዚህም ያው በቴሌቪዥንም ስናይ የዚህኛውን አለባበስ አይቼው ስለማላውቅ ነው የመጀመሪያ ጥያቄ ያደረኩበት። ሁለተኛ ፈራህ እንዴ?
አይ የመድረክ ሰው የመድረክ ሰው ይፈራል።
ስታልፍ ጊዜ ደነገጥክ እንዴ? አዎ። እና ትንሽ ትንፋሽ ቁርጥ ቁርጥ የማለት ስሜት ነበረ። እንግዲህ የድካምም ይሁን ምን የድንጋጤ የደስታ አልታወቀም። ሌላ ትንሽ የወጣ የወጣ ቦታ ላይ ትንሽ ሸርተቴ ማለትም ነገር ነበረች እና ሌላ በተረፈ በጣም ቆንጆ ነው። መልካም እድል። እሺ።
እሺ ምስቴ ጥሩ ነው እንግዲህ መድረኩን ትንሽ ተሯሯጥክበት በደንብ መድረክ አያያዝ ጥሩ ነበር። ለዛም ነው ትንፋሽህ ትንሽ ከሙዚቃ ጋር ቁርጥ ቁርጥ የሚለው። አብዛኛውን እንግዲህ መድረክ ላይ ሲቀርቡ በ choir የተደገፉ ናቸው እነዚህ ዘፈኖች። እነሱንም አብረህ እንትን ስለምትል ነው ትንሽ የዜማው ማካሄድ ለድካም እንትን የሚል ነው።
እሺ። እኔን እየተቃወምክ ነው ወይስ እንዴት ነው ነገሩ?
በፍጹም መቃወም አይደለም።
አልገባኝም። አይ ሲሰራ ትንፋሹ ቁርጥ ቁርጥ ብሏል፣ በኳየር ታገዘ ምናምን። አሁን እንዴት ነው ሙዚቀኞች እንዴት ትላላችሁ?
ምን ልበል?
በቃ ትንፋሹ ቁርጥ ቁርጥ ብሏል፣ ቁርጥ ቁርጥ ብሏል፣ በኳየር ታገዘ በምናምን ገለመሌ ይባላል።
ቁርጥ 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 ያለው አይደለም። ቁርጥ ቁርጥ የሚለው አንደኛ መድረኩን ለመሸፈን አዳምጪኛ፣ መድረኩን ለመሸፈን እንቅስቃሴ አድርጓል።
ያለበትም ምክንያት አይደለም። አንተ አባባልህ እኮ ትንፋሽህ ቁርጥ ቁርጥ ያለው ከዛና እዛ ስትሮጥ ነው፣ እንቅስቃሴ ስታደርግ ነው።
ልክ ነው፣ ልክ ነው።
ያንንማ ጠብቆ ነው።
በእንቅስቃሴም ትንፋሽ የማጠር ነገር አለ። እንደገና እነዚህ ዘፈኖች ያው እንግዲህ ሙዚቀኞች ከተሳሳትኩ ያርሙኛል፣ አብዛኛውን choir መሀል መሀል የሚገባባቸው ናቸው።
ይሄ የታወቀ ነው። ብዙ ዘፈኖች በተለይ ሶማሌኛ እና አፋርኛ ዘፈኖች በ choir የታገዙ ናቸው አይደለም?
ስለዚህ አሁን አንቺ ገብቶኛል ምን ለማለት እንደፈለገችም እኮ ግልጽ አይደለም።
ግን አይ አንተ አይ አይደለም አይደለም፣ ቆይ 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 አይደለም፣ እዚሁ ነው የምቀጨው።
ይጨርስና ይጨርስ ይጨርስ።
እሺ ቅጂና no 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 የማገዝ ያለ ማገዝ ጉዳይ።
አሁን ማገዝህ ነው እንዴት ነው? እንግዳው ትንፋሹ ቁርጥ ቁርጥ እያለ መሆኑን የኳየሩንም የምኑንም ሰርተህ ነው ነው የምትለው።
አዎ
ግድ ነው መስራት አለበት።
አይ ጥሩ ነው። በአጠቃላይ የትንፋሽ መቆራረጥ ያመጣውን ነገር ለመግለጥ ነው። እሷ አፋፌን የምትለኝ ለምን እንደሆነ አልገባኝም። በተረፈ ያቀረብከው ሙዚቃ በጣም ጥሩ ነው። ስላለባበስህም በተናገረችው መሰረት የመለስክላት ትክክል መሆኑን እንግዲህ አንተው የባህሉ ባለቤት ስለሆንክ አንተ ነው የምታውቀው። በተረፈ እንግዲህ መልካም እድል፣ ውጤቱን በኋላ እናያለን። እኔ ራሴ ተፈተንኩ እኮ በሷ አሁን በእናትህ በስመ አብ።
እሺ ምስቴ እንኳን አደረሰ በድጋሚ እንኳን ተገናኘን። በጣም አሪፍ ነው ስራው። ያው ብዙ የሰራቸው ስራዎች ናቸው። ከዚህ በፊትም እንዳልነው እነ መሲም ነግረውሃል። ያው ትንፋሽ መቆራረጥ ይኖራል። በነገራችን ላይ መድረክ በጣም የሚንቀሳቀስ ከሆነ የምትንቀሳቀስ ከሆነ ወይ ሙዚቃው ፋታ ሲሰጥህ ካልሆነ የምትንቀሳቀሰው የመቆራረጥ ነገሮች ሊፈጠሩ ይችላሉ።
Thank you, thank you።
እንደ ሀሳብ ነው ያቀረብኩት፣ ሊፈጠሩ ይችላል እንጂ የመድረክ አያያዝ በጣም አሪፍ ነው። ከዛ ውጭ ደግሞ ቅድም የነገርን ይሄ የማይሰሙ ቃላቶች አንዳንዴ የተወሰነ ቦታ ላይ ወይ ሙዚቃውም ከፍ ስላለ ይሁን አላውቅም፣ የቋንቋው ባለቤትም ባንሆን መስማት ይኖርብናል። የተወሰኑ አንድ የሙዚቃው አካል ናቸው። ለምሳሌ የሆነ ነገር ስታዘጋጅ አንድ የሆነ እንጀራ ለመጋገር የሚያስፈልጉ ግብአቶች አሉ አይደል? እንደ ዱቄቱ ያስፈልጋል፣ ውሃው፣ እርሾ ምናምን የተወሰኑ ልክ እንደዛ ሁሉ ግጥሞች ብዙ ጊዜ እኛ ሀገር አሁን አንዳንድ ሙዚቀኞች እንደውም ግጥሞችን ይቅርታና value የማይሰጡ ጠንካራ ግጥም መሆኑን ሰምተው እንትን ማድረግ መቻል አለ። አንድ አካል ናቸው እነሱም የሙዚቃው ማለት ነው። ስለዚህ እነሱ ነገሮች በደንብ እንዲሰሙ፣ ከዛ ውጭ ደግሞ ሙያተኞችንም እንትን ማድረግ ትችላለህ። Dynamics ኡን ወይ ደግሞ flow ውን ቀንሱልኝ፣ ፍሰቱን በጣም የሚጮህ ከሆነ የነሱ ትንሽ ቀነስ አድርጉት።
እንዲሰማ። ስለዚህ ዋናው solo ዘፋኙ አንተ ስለሆንክ አንተ ነህ lead ማድረግ ያለብህ እንጂ ያለው ነገር በጣም አሪፍ ነው። ተመችቶኛል። መልካም እድል።
አመሰግናለሁ።
ተመልካቾቻችን ተመልሰን መጥተናል። አስፈሪ አቅም ይዘው የመጡ ተወዳዳሪዎች ናቸው አሁን ደግሞ ያሉት። መሲና አሹ ሲከራከሩ ውስጥ እየሰማው ነበርና አንድ ደግሞ አስደንጋጭ ድምፅ ሰምቻለሁ። ተስፉዬ ትንሽ ትሞክርልናለህ?
በጣም ይስፈን ይስፈን በጣም
አሹዬ ይዝፈን እንዴት ነው? ፈቅዳችኋል? ባክህን
ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን። ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጆች በእውነት ቀላል ስላልሆነ ዋዝ በሆነ ባልሆነው ይቅር ጭቅጭቃችን አይብዛ፣ ንትርክ ንዝንዝ ካለ በኑሯችን መካከል ቢጠፋ ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን። ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ተስፋዬ ከልብ እናመሰግናለን። በጣም ቆንጆ መልእክት ያለው ሙዚቃ ነው። ቅድም ሙዚቀኞቹም ሲተባበሩ አይተናል። ፍቅር፣ ሰላም፣ መተባበር፣ መከባበር ለሁላችንም ያድለን። በድጋሚ መልካም አዲስ ዓመት። በጣም እናመሰግናለን ተስፍዬ። መሲና አሹ አንድ ሚስጥር ሹክ አሉኝ ስለ ሁለታችሁና የድሮ ጓደኝነት ነው ያላቸው አሉንና ጓደኝነታችሁን በስራ ላይ ያላችሁን ሁኔታ የባህል ገጠመኝ ካላችሁ ጠይቁልኝ አሉኝ። እንግዲህ ከውስጥ ያሉ
እውነት ነው። እንግዲህ እኔና መሲ ረጅም ረጅም ጊዜ ነው ትውውቃችን። አብረንም ከባህል ምሽት ባለፈም በተለያዩ መድረኮች ጋራ ሸንተረሩን ወጥተናል፣ ወርደናል። ወደ ክፍለ ሀገር የባዛር ስራዎች፣ በርካታ ስራዎች አብረን ሰርተናል እና እጅግ መወዳት ማከብራት በጣም ጨዋ ጥሩ ሙያተኛ ጓደኛና እህቴ ናትና ረጅም ጊዜ አብረን ኖረናል። ያው እንግዲህ ብዙ ጊዜ ገጠመኝ እና አንዳንድ ነገሮችን እኔ ብዙም አላስታውስም። በዚህ የተካነች እሷ ናት። ገጠመኝ መቼም ከሷ አይጠፋም። ወደ እሷ ላስተላልፍ።
እሺ አሹዬ።
እሺ፣ አመሰግናለሁ።
እጅግ አመሰግናለሁ። እውነት ለመናገር መወዳት እህቴ የረጅም ጊዜ ጓደኛዬ ናትና በዚህ መድረክ ደግሞ አብረን እንዲሁም መገናኘታችን በሌላ ጉዳይ ማለት ነው። አብዛኛውን ጊዜ የምንገናኘው መድረክ ላይ በስራ ነው። እንደዚህ ደግሞ ቁጭ ብለን እየተጎሻሸምን አንተ እንደዚህ አይደለም፣ አንቺ እንደዚህ አይደለም እየተባባል በዚህ ዘርፍ ደግሞ በመገናኘታችን በአዲስ ዓመት እጅግ በጣም ደስ ይለኛል። ይሄው ነው እንግዲህ።
እሺ፣ እናመሰግናለን። እንኳን አደረሳችሁ። በጣም ያስቀናል ጓደኝነታችሁ። ቅድም መሲ አይደለም አይደለም እና ደስ ይል ነበር። የረጅም ዓመት ትውውቅ እንዳላችሁ ያስታውቃል። መስዬ እንደዚሁ እስኪ ጓደኝነትሽን፣ የስራ ጊዜያችሁን፣ ገጠመኝሽን።
እንግዲህ ያው እኔና አሹ በጣም ረጅም አመት ነው ጓደኝነታችን፣ ትውውቃችን። ምሽት ክበብ አብረን ብዙ ሰርተናል። ክፍለ ሀገር በጣም ብዙ ሀገር አብረን ሰርተናል። እና ሌላው ቀርቶ የሆነ ነገር ቢኖር አሹ ደውዬ አሹ እንደዚህ አይነት ነገር አለ ሰምተሃል? ኧረ የተከበሩና የተከመሩ አልሰማሁም ነው የሚለኝ ሲመልስልኝ። ስልክ በጣም እንደዋወላለን። እኔም የሰማሁት ነገር ካለ አሹ ሰምተሃል ወይ ብዬ ደውላለሁ። እሱም እንደዛው እንደዚህ አይነት ስራ አለና በስራ ደረጃ ራሱ ይደውሉልሻል፣ እንደዚህ በያቸው እንዴት ነው የመመካከርም አይነት ነገር በውስጣዊነት አለ። ስንደዋወል ደግሞ ልጆቹስ ባለቤትሽስ ምናምን ብሎ ነው እንደ በቃ እንደ ቅርብ ዘመድ የሚጠይቀኝ። እኔም ደግሞ እንደዛው ምናሉ እንዴና ልጆቹ እንዴት ናቸው ምናምን ብለን ተባብለን ነው ስልክ ስንደዋወል እንትን የምንለው። ስንገናኝም ደግሞ ያው እንደዚሁ ነው፣ እንዳየሽው ነው ፍቅራችን። እና አሹም በጣም የማከብረው የምወደው ወንድሜ ነው። አመሰግናለሁ።
መስዬ እስቲ ገጠመኝ፣ የባህል ገጠመኝ፣ የስራ የምታስታውሽው ካለ?
እኔ እንኳን ብዙም የባህል የምናምን ገጠመኝ የለኝም። የት ሄደን ነው? ማጀቴ ሄደን ነው መሰለኝ። እና ማጀቴ የሚባል ሀገር ሄደን ስራ እየሰራን እኔ በተለይ ክፍለ ሀገር ስወጣ በጣም ነው የምደሰተው። በጣም ለምን በቃ እንዴት ነው እንደ ብርቅ እንደምን እንደሚያውን እኔ ልነግርሽ አልችልም። እና እየሰራሁኝ እያለሁኝ በፖሊስ ወደኛ እንዳይመጡ እንትን ተብሏል፣ ታጥሯል በገመድ በምናምንና ከዛ አልፎ መጥቶ ልክ በቃ እኔ ሊስመኝ ስል እኔ ማይኩን እንደዚህ ይዤዋለሁ ማለት ነው። ተንደርድሮ መጥቶ ሀይ በል ሲለው እዚህ ነው ያረፈው። እና በቃ የደማው ይሄ ከንፈሬ የተሰነጠቀ ግን አላቋረጥኩትም። መቀነት ታጥቄ ነበረና በዛ በመቀነቴ ደሙን እንደዚህ እየተቀበልኩኝ እየዘፈንኩኝ መድረኩን ጨርሼ የወጣሁበትን እንትን አልረሳውኝም።
ያስከብርሽ ይገባል በእውነት መስዬ።
አመሰግናለሁ።
እሺ፣ ጥያቄ እንዳላበዛብሽ ተስፉዬ ወደ አንተ ልምጣና መልሳለሁ ወደ እናሹ። እንኳን አደረሰ ተስፉዬ።
እንኳን አብሮ አደረሰን።
አንተን ደግሞ መጠየቅ የምፈልገው ምንድን ነው፣ ስለ እንዚራ የባህል ሙዚቃ ውድድር መደረጉ ጠቀሜታው ምንድን ነው? ያለህን ሀሳብ ስለ ባህል ሙዚቃ።
እሺ፣ ይሄ እንዚራ በጣም በጣም ትልቅ በር ከፋች ወይም ደግሞ የሆነ ብርሃን እንደማየት ነገር ነው እኔ የማስበው ባህሉ ላይ ማለት ነው። የባህል ስራው ብዙ ብዙ ተተኪዎች ይፈልጋል፣ ግን የለም። አሁን normally አንድ መሰንቆ ዋሽንት ብለሽ እንኳን ማስታወቂያ ብታወጭ በጣም ትንሽ ሰው ነው የሚመጣው። አንድ accountant ብለሽ ብታመጪ አንድ ሰው ፈልገሽ 3000 ሰው ሊመዘገብ ይችላል። እንደ ሙያተኛ ግን መሰንቆ ብትለጥፊ አንድም ሰው ላይመጣ የሚችልበት አጋጣሚ አለ። ስለዚህ ሙያውን ከማክበር ሙያተኛውን ከማክበር አንፃር ፍልሰቱን ብዙ ጊዜ የፍልሰቱ ምክንያቶች እነዚህ ነገሮች ናቸው። እዚህ ያለው ነገር promote አለመደረጉ ባህሉን ቆይቶ ማቆየቱ በራሱ ዋጋውን ወይም ደግሞ ያን ነገር ማድረጉን እንደው የእንትን እንኳን የእውቅና እንኳን ፕሮግራም ሲዘጋጁ ብዙ ጊዜ አላየሁም። እኔ አሁን ከዚህ በፊት በቅርብ የተዘጋጀ የእውቅና ፕሮግራም ላይም ብዙ ቅድም እንዳነሳችኋቸው ምስል ላይ ያየናቸው የተመለከትናቸው አንጋፋ የባህል ሙያተኞች አሉ ያለፉ በህይወት የሌሉ። አንዱ ግን ከዛ ውስጥ ተጠርቶ እንኳን እንትን ሲባል አልሰማሁም፣ አላየሁም። ስለዚህ እንደ አርት ቲቪ በጣም በግሌ በጣም ማመስገን እፈልጋለሁ በሙያተኛውም ስም። ወደፊት እነዚህ ነገሮች ቀጥለው እነዚህ ብቻ ሳይሆን በጣም ብዙ ሙያተኞች አሉ፣ ብዙ መስራት የሚችሉ። የሙዚቃውንም ጉልበት ያየዋል ሰው። የድምፃውያኑን ውድድር ብቻ ሳይሆን በዚህ ውስጥ የሚያየው የሙዚቃውን ጉልበት ምን ላይ ነው ያለው፣ የባህል ሙዚቃው። በባህል ሙዚቃ ማንኛውንም ሙዚቃ መስራት ይቻላል። ለምን እዚህ ባህል መሳሪያው ላይ ያሉ ድምጾች keyboard ላይ እናገኛቸዋለን ወይ ጊታር ላይ እናገኛቸዋለን። ተወሰኑ ወይ ሁለት ወይ አንድ key እንደው ቀይረን ካልሆነ አሁን እንደውም advance እየሆነ መጥቷል። 12 key የሚሰሩ በ12 እንትን የሚሰሩ አሉ string በ6 በ7 እንደዚህ እና option ኑ እየሰፋ ነው የሚሄደው ባህል ሙዚቃው። ያንን ነገር ዋጋ ሰጥቶ በደንብ ኃላፊነት ወስዶ እንደ ባህልና ቱሪዝም ቢሆን በደንብ በቅርበት ከሙያተኛው ጋር መስራት መቻል አለበት ብዬ አስባለሁ። አርቲስት ቲቪን በጣም አመሰግናለሁ በሙያተኞቹ ስም ማለት ነው።
የኛም ከልብ እናመሰግናለን ለሰጠህን ሀሳብ። አሹ፣ እስኪ ስለ ባህል ሙዚቃዎቻችን እንዚራ መዘጋጀቱ ምን ጠቀሜታ አለው ለባለሙያው፣ ህዝብ ጋር ለሚደርሰው ነገር? ይሄ የመጀመሪያችን ነው እንዚራ ብለን ስንመጣ በባህል ሙዚቃ ደረጃ ውድድር ስናደርግና የባህል ድምፃውያኖችንስ ከእንደዚህ አይነት ከባህል ቦታዎች ጋር አውጥቶ ማምጣትን እንዴት ታይዋለህ? አጠቃላይ ያለውን ነገር።
አዎ፣ እንግዲህ በመጀመሪያ ተስፋዬ ብሎታል። እንዚራን እጅግ በጣም ያየበት እይታ ባህል ሙዚቃ ሲባል እውነት ለመናገር ውድድር እንኳን በሚደረግበት ሰዓት የባህል ድምፃውያን ተወዳድረው ሽልማት ላይ ደርሰው ያየሁበት ጊዜ የለም። ይሄ ራሱ አንድ ትልቅ እርምጃ ነው። ወደፊት ብዙ ነገሮች ሊስተካከሉና ብዙ መስመር ሊይዙ የሚያስችል ጅማሮ ነው። ሌላው ምንድነው? የባህል ሙዚቀኞቻችን እውነት ለመናገር እነዚህን አሁን አዲስ ጣዕም ብለው አሁን ከፊት ለፊታችን ድንቅ ሙዚቃ የሚያሰሙን አውቃቸዋለሁ ሁሉንም። የባህል ሙዚቃ ክፍያ ያንሰዋል። መድረክ ላይ እኛ እየሰማን የመጣነው የባህል ሙዚቃ ወደ ባህል ሙዚቃ እኛን ያሻገሩን እነሱ የሚሰሩት ሙዚቃ ነው እንጂ ከፈረንጆች የተወረሰው አይደለም። አሁን ግን ጥሩ ጊዜ የመጣ ይመስላል። የባህል ሙዚቀኞቻችን መንግስትም፣ ባህልና ቱሪዝም፣ ባህል ሚኒስቴርም፣ ሌላው መንግስታዊ ያልሆኑ አካላትም በጣም ሊሰራበትና ለነሱ በክፍያቸው ልክ እየተከፈላቸው ሌሎች ወጣት ሙዚቀኛን ወደ ባህል ወደ ማንነታችን ሊመልሱ የሚችሉ ትልቅ ሀብቶቻችን እነሱ ናቸው። እነሱ ላይ መንግስት መስራት አለበት። እኔ በተለያየ ስራ ስንሰራ ማየው ነገር ነው። እኛም ራሳችን አይተን ከመታዘብ ውጭ ምንም እንትን ማንለው ነው። ሌሎች ከዘመናዊ የሙዚቃ መሳሪያ ተጫዋቾች እኩል ክፍያ አይከፈላቸውም። አሁን እንዲያውም ክፍያቸው ትንሽ ከፍ ከፍ እያለ ነው እና እኛ promote ማድረግ ያለብን የባህል ሙዚቃችንን ነው። Promote ማድረግ ያለብን የባህል መሳሪያችን ነው። ማክበርና ከፍታ ትልቅ ክብር መስጠት ያለብን የባህል የሙዚቃ መሳሪያ ተጫዋቾችን ነው። Keyboard እኮ እነሱ አሳምረው መጫወት ይችላሉ። ሌላም bass guitar፣ lead guitar ሁሉንም ዘመናዊ መጫወት ይችላሉ። ግን ባህል ላይ ሰፊ ጊዜያቸውን ሰርተው ወስደው የሚሰሩትን ባህል ሙዚቀኞችን መንግስትም ሆነ መንግስታዊ ያልሆኑ እያንዳንዱ የኢትዮጵያ ሙዚቃ ላይ ያለ ሰው ሁሉ ትልቅ ነገር መስራት ያለበት ነው። ጥሩ ነገር ነው ያሰሙን። እነሱም እንግዲህ ይሄ ጅማሮ ደስ ይላል። የባህል ዘፈኖቻችን የባህል ሙዚቃዎቻችን የማንነታችን መገለጫዎች ናቸውና ጅማሮ በጣም ደስ ይላል። ትልቅ አጀማመር ነው።
እሺ፣ ያንተ ለመዳኘት ፈቃደኛ ሆነ ስለመጣህ ልጆቻችንን ስላየህልን በሙያው ስም ከልብ እናመሰግናለን። አሹ ያንተንም።
እኔም እጅግ አመሰግናለሁ።
እሺ መሲ፣ የባህል ሙዚቀኛ ነሽ። ዳኛ ሁኚ ተብለሽ ስትጠሪ ምን ተሰማሽ? ወይ ደግሞ ቁጭ ብሎ ለመዳኘትና መዝፈን ያለው ላንቺ ያለው ልዩነት ምንድን ነው? እስኪ።
በመጀመሪያ አርቲስት ቲቪን በጣም በጣም ከልብ ላመሰግን እወዳለሁ። ምክንያቱም የባህል ሙዚቃ፣ የባህል ስራ፣ ባህላችን በአጠቃላይ ባህላችን ማንም አስቦት ወይንም በዚህ በውድድር ደረጃ እንዲወጣ ተደርጎ አያውቅም። ምናልባት መድረክ እሱም ደግሞ የፕሮግራም መክፈቻ ባህል ይሰራል፣ ከዛም በኋላ ዘመናዊ ይገባል ማለት ነው። እንደዛ እየሆነ ነበረ ባህላችን እንትን የነበረው ማለት ነው የቆየው እስካሁን።
አሁን ግን አርትስ ቲቪ ይህንን ፕሮግራም በማዘጋጀቱ በጣም በጣም ከልብ አመሰግነዋለሁ። ባህላችንም እንዲወጣ አድርጎልናልና ደስ ብሎኛልኝ። ከዛም በኋላ ያው እንደዚህ አምሬ ተውቤ ለዳኝነቱ ቀርብ ያለው ማለት ነው።
በጣም ነው የምታምሪው መስዬ። ዳኝነት ይከብዳል አይደለ?
በጣም አዎ ከባድ ነው።
አዎ። ግን በጣም ቆንጆ የዳኝነት መስፈርት ይዛችሁ ቆንጆ ቆንጆ ልጆችን በቆንጆ ሁኔታ ነው የዳኛችሁልን። እዚህ መታችሁ ጊዜያችሁን ሰጥታችሁ ከኛ ጋር በዓልን ስላሳለፋችሁ የባህል ድምፃውያኖችን ስላያችሁልን ከልብ እናመሰግናለን። በአርትስ ቲቪ ስም እንዲሁም በአዘጋጆቹ ስም
እኛም እናመሰግናለን።
ለመላው ኢትዮጵያውያን እንኳን ለ2014 ዓመተ ምህረት አዲስ ዓመት ዘመን መለወጫ በዓል በሰላም አደረሳችሁ። በያላችሁበት መልካም በዓል እየተመኘን ቀጣይ ሶስት ድምፃውያኖችን አይተናል። የሚገርም ድንቅ ብቃት መድረክ ላይ የየራሳቸውን ስራ ወጥተው አቅርበዋል። የመጨረሻ ዙራችን የሚሆነው ሶስቱን ተወዳዳሪዎች መለየት ነው። አጋሮቻችንን አንረሳም። በዚህ አጋጣሚ ካፒታል ሆቴልን፣ የባህል አዳራሽን ከልብ እናመሰግናለን። Management ላይ ሰራተኞቹን ከልብ እናመሰግናለን። ረሃዋ ዲዛይን እንዲሁም የኛ ዲዛይንን ከልብ እናመሰግናለን። መልካም አዲስ ዓመት። ካፍታ ቆይታ በኋላ ተመልሰን እንመጣለን። እንኳን አደረሳችሁ በድጋሚ በያላችሁበት መልካም ቆይታ እያሳለፋችሁ እንደሆነ እንገምታለን። ዳኞቻችን እንዴት ናችሁ? በዓል ጥሩ ነው፣ ጥሩ እያሳለፋችሁ ነው። የመጨረሻው ዙር ላይ ደርሰናል፣ ልንለይ ነው። ተወዳዳሪዎቻችን በቃ በጣም ተጨንቀው ነው ያሉት። ውስጥ ብታያቸው በጣም ነው የሚያሳዝኑት። እንግዲህ የማይቀረው ሰዓት ደርሰናል። ተወዳዳሪዎቻችንን ወደ መድረክ ጋብዛለሁኝ። በየተራ እንግዲህ ውጤታቸውን እናሳውቃለን ማለት ነው። ይግዛው በላይ፣ አበባ ሀብቱ፣ ሙስጠፋ እንድሪስ ባካችሁ ወደ መድረክ። እንግዲህ የመጨረሻው ዙር ላይ ደርሰናል። ከነሱ ስሜት እንጀምር አይደለም? የተሰማቸውን ስሜት እስኪ የመጨረሻ ዙር ላይ ደርሰን ሙስጤ ካንተ ልጀምር።
በጣም ብዙ ልፋት ነበረው። በጣም እና አሼን እና መሲን ተስፍሽን እናመሰግናለን። እንኳን አደረሳችሁ። እንወዳችኋለን።
እናመሰግናለን ሙስጤ። አብዬ እንዴት ነው? ሶስተኛ የመጨረሻ ዙር ነው።
ለእኔ እዚህ ቦታ መቅረቤ እነሱ ትምህርት መሰጠቴ ለእኔ ትልቅ ነገር ነው።
ስለዚህ የመጣው ይምጣ፣ ከአንድ እስከ ሶስት።
የመጣ ይምጣ።
እሺ፣ አመሰግናለሁ። በቅድሚያ ትልልቅ ሰዎች ፊት ሆኜ የባህል ስራ ይዤ በመቅረቤ በጣም ደስተኛ ነኝ እና ያው ያስፈራልም አያስፈራምም፣ ደስ ይላል፣ ደስ ይላል። ያው
የምታሸንፍ ይመስላል
እንግዲህ የእነሱን መልስ ነው የምንጠብቀው አሁን።
እኮ። ግን አንተ ምን ይሰማል ከሰራኸው ስራ? ዝም ብለህ እስኪ ለራስህ ዳኝ እንፍቀድለታ።
እግዚአብሔር ያውቃል።
እሺ፣ እናመሰግናለን። ተመልካቾቻችን በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ እንገምታለን። የመጨረሻውን አሸናፊ ለመለየት እኔ እንግዲህ ምንም የደረሰኝ ውጤት የለም፣ ከእናንተ እኩል ነው የምሰማው። ሶስተኛ የወጣልንን እስቲ አሹዬ ከአንተ አንደበት እንስማ።
ይሁን እንግዲህ ሶስታችሁም እውነት ለመናገር ቅድም ብዙ ብዙ ነገር ብለናል። በጣም ድንቅ የሆነ ቆንጆ ስራ ነው ያቀረባችሁት። አቅማችሁን ሁላችሁም አሳይታችኋል። እኔ አሁን እዚህ ያለውን ውጤትና ነጥቡን ራሱ ብታዩት እጅግ በጣም ተቀራራቢ ነው፣ ውስብስብ ነው። ሶስተኛ የወጣው እንግዲህ ሙስጦፋ። እንግዲህ ነጥቡን በኋላ ምን ያህል እንደተቀራረበ ታዩታላችሁ።
ሶስት
ሙስጦፋ ያመጣው ነጥብ 82.67።
ሙስጠፋዬ እንኳን ደስ አለህ። እስኪ የተሰማህን ስሜት ከሶስተኛ በኋላ።
አሪፍ ነው፣ ተመችቶኛል። ያው ሁሌም አንደኛ ነኝ ደግሞ።
ይሄ እንድትል ፈልጌ ነው የሰጠሁህ mic። ውስጤ እንኳን ደስ አለህ። ያው አሁን ሁለተኛውን ብንለይ ያው አንደኛው ይታወቃል። ስለዚህ አንደኛውን ብንናገር ይሻላል አይደለ? አንደኛ የወጣውን እንናገርና መሲ እድሉን ለአንቺ ልስጥሽና አንደኛ የወጣውን ተወዳዳሪያችንን አብስሪልን ባክሽ።
ውድድር ሆነና ነው እንጂ ሶስታችሁም በጣም የሚገርም የሚገርም ችሎታ እንዳላችሁ በዚህ አጋጣሚ ልነግራችሁ እችላለሁኝ። ወደፊት ደግሞ በይበልጥ የራሳችሁን ስራ ሰርታችሁ በዓለም እንድትታወቁ ምኞቴ ነው። አንደኛ የወጣው 87.33፣ 84.67፣ 82.67 ነው ያለው ውጤቱ። እንግዲህ ይግዛው አንደኛ ደረጃን አግኝቷል።
ይግዛው በላይ አንደኛ ደረጃ በመሆን ውድድሩን አጠናቋል። ይግዛው እንኳን ደስ አለህ።
ያው መስዬ ትንሽ ያጨናነቀችን። ያው እህቴም አንደኛ ነች፣ እኔም አንደኛ ነኝ። በጣም ወንድሜም አንደኛ ነው። ሁላችንም አንደኞች ነን በየስራችን እና ባህላችንን ስላስተዋወቅን በጣም ደስ ብሎኛል። አርቲስት ቲቪንም በጣም እናመሰግናለን። በመቀጠል ደግሞ እነዚህ ወንድሞቼ የባህል ሙዚቃን እያጠኑ ስለቆዩ ነው እኛም እነሱ ፊት ቀርበን ለመስራት የቻልነውና ለእነሱ በጣም ከፍተኛ ምስጋና አለኝ። በጣም ነው የማመሰግነው። እና በጣም ደስ ብሎኛል። አመሰግናለሁ። ዳኞችንም በጣም ነው የማመሰግናችሁ። እግዚአብሔር ይስጥልን።
አባዬ እንኳን ደስ አለሽ።
በጣም ደስ ብሎኛል። ዳኞች በጣም ነው የማመሰግነው። በጣም ነው የምወዳችሁ የማከብራችሁ ሁላችሁንም። እንዲሁም ሙዚቀኞቹ ጓደኞቼ በጣም ነው የምወዳቸው የማከብራቸው። ብዙዎቹ ጋር እግባባለሁ፣ አብሬ ሰርቻለሁ። በዘፈን ምርጫም ከጎኔም አይዞሽ እያለ ደግሞ የተባበረኝ ፍስሐ አለማየሁ በጣም ይበልጥ አመሰግናለሁ።
እናመሰግናለን። አርቲስት ቲቪን እናመሰግናለን። ካፒታል ሆቴል የባህል አዳራሽን ከልብ እናመሰግናለን። እንዲሁም እንደዚህ ውብ ሆነን እንድንቀርብ ላደረጉን ረሃዋ ዲዛይን እንዲሁም የእኛ ዲዛይን ከልብ ምስጋናችን እናቀርባለን። ተመልካቾቻችን እንግዲህ የመጨረሻው ዙራችንን በዚያ ያጠናቀናል። ይግዛው በላይ አንደኛ በመሆን አበባ ሀብቱ ሁለተኛ ደረጃ፣ ሙስጠፋ እንድሪስ ሶስተኛ ደረጃን በመያዝ ውድድራችንን ጨርሰናል። ሽልማቱን እንድትሸልምልን ተወዳጇ ተናፋቂዋ እንደው እኔ ሳያት ደስ ነው የምትለኝ መሲን ወደ መድረክ ልጋብዝና ሽልማቱን እሷ እንድትሰጥልን በአክብሮት ወደ መድረክ መስዬ። እናም ይኸው መስዬ። በሶስተኝነት ደረጃ የወጣው ሙስጠፋ እንድሪስ የ20 ሺህ ብር ሽልማት ተበርክቶለታል። እንኳን ደስ አለህ ሙስጠፋ። ሁለተኛ ለወጣው ተወዳዳሪያችን እንኳን ደስ አለሽ አበባዬ። አንደኛ ይግዛው እንኳን ደስ አለህ። መስዬ በጣም እናመሰግናለን። እዚሁ እንዳለሽ አንድ ነገር ብለሽ መልካም በዓል ማስተላለፍ ለምትፈልጊው ለኢትዮጵያ ሕዝብ፣ ለቤተሰብሽ፣ ለጓደኞችሽ እድሉን ልስጥሽ መስዬ።
ይህንን የመሰለ ፕሮግራም በአርትስ ቲቪ ቴሌቪዥን ስለተዘጋጀ በጣም እናመሰግናለን። ሌላው የእንኳን አደረሳችሁ መልእክት የማስተላልፈው ለሚወዱኝ፣ ለምወዳቸው፣ ለሚያከብሩኝ፣ ለማከብራቸው ለመላው የኢትዮጵያ ሕዝብ እንደዚሁም በዱር በገደሉ አሁን ባለው ችግር ምክንያት በዱር በገደሉ ላሉት ወገኖቻችን ሁሉ ለመላው የኢትዮጵያ ሕዝብ በሙሉ ለቤተሰቦቼ፣ ለልጆቼ፣ ለባለቤቴ፣ ለሁሉም እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እላለሁ። አርቲስት ቲቪን በጣም አመሰግናለሁ። ሙዚቀኞች በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
መሲ በጣም እንወድሻለን፣ በጣም እናመሰግናለን። እባካችሁ አንዴ መሲ ወጀቦ
አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስከሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ።
ሽታ አበባ ስትለኝ ከርማ ጥላኝ ሄደች ባምደ ጨለማ ላፈ ንጉሥ ልድረኝ ብላ አይ አይ ሽታ አበባዬ ከብረው ይቆዩ ከብረው።
በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
አዲስ ጣዕም ባንዶች ከልብ እናመሰግናለን። ዳኞቻችን እግዚአብሔር ያክብርልን። መልካም አዲስ ዓመት ከነየቤተሰቦቻችሁ። ተወዳዳሪዎቻችን እንኳን ደስ አላችሁ። መልካም አዲስ ዓመት። ይቆያል።